በዋነኝነት ማሽኑ ለጌጣጌጥ ነው የሚውለው። ያው ግብአቱ አንድ ነገር ነው፣ ላሜራ ነው። ያው ላሜራ በበቂ ሁኔታ ሀገራችን ውስጥ አለ። ማሽን ከኛ ሲወስዱ በ training ነው፣ ዝም ብለን አንሰጣቸውም። ለመረዳት ያን ያክል ውስብስብ የሆነ ማሽን አይደለም። Imagination ሽ ነው limit የሚያደርግሽ። ይሄ ማሽን አንደኛ በጣም accurate ነው፣ ሲቆርጥ በጣም precise ነው። Cut ኡም በጣም የሚያምር cut ነው። በላሜራ የሚሰሩ ብዙ ዘርፈ ብዙ የሆኑ ነገሮች አሉ ኢኮኖሚ ውስጥ እና እነዛም ውስጥ ሁሉም ነገር ላይ ለመስራት ይሄ ማሽን ወሳኝ ነው። እዚህ ጋር የምታየው ማሽን ብዙ power አይወስድም። አጠቃላይ ተደምሮ 3 ኪሎዋት አካባቢ ቢወስድ ነው። ያው ውጤታማ የሚሆኑት እንደራሳቸው ጥረት ነው ብዬ አምናለሁ። ማሽኑን ያለ ረፍት ማሰራት ከቻሉ 3 ወር ይበቃቸዋል return on investment ለማግኘት። በቀን እስከ 14 ሰዓት ኦፕሬሽን እስከ 40 ላሜራ ድረስ ይጨርሳል። ወደ 20 ደቂቃ አካባቢ ይወስድበታል ይሄን ሰርቶ ለመጨረስ። ከዚህም ውስብስብ የሆኑ ዲዛይኖች አሉ። እነሱ ሲሆኑ እስከ 40 ደቂቃ ምናምን ይወስድበታል። አንድ ሁለት ሶስት አራት step ከፍ ያለ ማሽን ነው ይሄኛው ማሽን ማለት ነው። ሶፍትዌር ያለው ራሱ አውቶማቲክ ነው። Maintenance ም አያስቸግረንም። እኛው ስለሆነ የምንገጥምላቸው spare part ም አይቸግርም። እስከ 20 ሚሊ ድረስ ይቆርጣሉ። ይሄ ማሽን የሚገዛ ሰው ግን በደንብ ጎብዞ ግን ከሰራ በወር እስከ 1 ሚሊዮን ብር ድረስ ይገኛል።
ሰላም ተመልካቾቻችን፣ እንደምን አላችሁ? ገበያ ሚዲያ የተለያዩ የቢዝነስ ሀሳቦችን፣ የገበያ አማራጮችን እንዲሁም ጠቃሚ መረጃዎችን ወደ እናንተ በማድረስ ይታወቃል። በዛሬ ዝግጅታችን ቢዝነስ ልትጀምሩበት የምትችሉበትን ማሽን ልንጠቁማችሁ ነው የመጣነው። ይህ ማሽን CNC laser machine ይባላል። በዚህ ማሽን ተጠቅማችሁ ምን አይነት ስራዎችን መስራት ትችላላችሁ፣ ምን ያህል ካፒታል ያስፈልገዋል፣ እንዲሁም ደግሞ ትርፉ ምን ያህል ነው የሚሉትን ጠቅለል ያሉ መረጃዎችን የምናጋራችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ ከካሜራማናችን ኤልያስ ታዬ እንዲሁም ቴክኒኩን በመቆጣጠር ኪዳኔ ጋር አብረናችሁ ቆይታ እናደርጋለን። እስከ ዝግጅታችን ፍጻሜ ድረስ አብራችን ቆዩ። ሰላም እንደምን አለ?
ሰላም እንደምን ነሽ?
እግዚአብሔር ይመስገን። እስቲ በቅድሚያ ስምህን እና የስራ ድርሻህን እንዲሁም ደግሞ አሁን የምንገኝበት ድርጅት ስም ምን እንደሚባል አስተዋውቀኝ።
ስሜ ማዕሩፍ ኡመር እባላለሁ። አሁን የምትገኙት ማርሰላም ትሬዲንግ ይባላል ድርጅታችን። በዚህ ድርጅታችን የተለያዩ ስራዎችን እንሰራለን። ያው እዚህ ጋር እንደምታዩት የተለያዩ የብረታ ብረት ስራዎችን እንሰራለን። ከዛም ባለፈ ደግሞ የተለያዩ ማሽነሪዎችንም እያስመጣን እንሸጣለን። ከዛ ባለፈ ደግሞ የተለያዩ ማሽነሪዎችንም እንሰራለን።
አሁን ዋነኛ እንድንወያይበት የፈለግኩበት ማሽን ከኋላችን የምንመለከተው ማሽን ነውና ይህ ማሽን ስሙ ምን ይባላል? ምን አይነት ስራዎችን የሚሰራ ማሽን ነው ከሚለውን ጀምርና የተወሰኑ ማብራሪያዎችን ስጠኝ።
እንግዲህ ከጀርባ የምታየው ማሽን fiber laser CNC machine ይባላል። በዋነኝነት የሚሰራው ስራ ላሜራ ወይም sheet metal የምንላቸውን በፈለግናቸው ዲዛይኖች የመቁረጥና የማስተካከል ስራ ነው የሚሰራው። ያው እዚህ ጋርም እንደምታየው የተለያዩ የተሰጠውን ዲዛይን እየሰራ ነው። ዲዛይኑን መጀመሪያ በኮምፒውተር እናዘጋጅለታለን፣ የምንፈልገውን ዲዛይን በ customer ኣችን ትእዛዝ መሰረት። ከዛ እሱን ትእዛዝ ለማሽኑ እንሰጠውና ማሽኑ በዛ ትእዛዝ መሰረት አስተካክሎ ይሰራልናል ማለት ነው። ያው እንደምታየው ሌዘር ይጠቀማል፣ ንፋስ ይጠቀምና በሰጠነው ዲዛይን መሰረት እየተንቀሳቀሰ ይቆርጠዋል ማለት ነው።
ጥሩ፣ እንግዲህ እንደገለጽክልኝ ከሆነ ትኩረት አድርጎ የሚሰራው ብረት ላይ ነውና ሰዎች አሁን ይሄንን ማሽን ወስደው ወደ ቢዝነስ ወይም ደግሞ ወደ ስራው ዓለም ለመቀላቀል ቢፈልጉ ምን አይነት ማቴሪያሎች ያስፈልጋሉ? ግብአቶቹ ምንድን ናቸው?
በዋነኝነት ማሽኑ ለጌጣጌጥ ነው የሚውለው። ግን በጌጣጌጥ ብቻ አይወሰንም። ምን ይደረጋል? ከላሜራ ተነስተው ወደ ብዙ ነገሮች መቀየር የሚችሉ ብዙ product ኦች አሉ፣ ከውጭ ሀገር የሚመጡ already አሁን ሀገር ውስጥ። አሁን ለምሳሌ በቀላሉ መጥቀስ የምችለው ያው ከጌጣጌጥ ውጭ የሆኑ ነገሮችን ልንገርሽ ብዬ ነው። Junction box ኦች አሉ፣ የ electrical box ኦች አሉ፣ የ circuit breaker box ኦች አሉ። በላሜራ ነው የሚሰሩት እነሱ እና በላሜራ ከመሰራታቸው በፊት መጀመሪያ መቋረጥ አለባቸው። So እሱን part መስራት ይችላሉ ማለት ነው በዚህ ማሽን። ያው እዚህ ጋር የምናየው የጌጣጌጥ ስራ እንዳለ ሆኖ በምን ምን ያስፈልጋቸዋል ላልሽኝ፣ ያው ግብአቱ አንድ ነገር ነው፣ ላሜራ ነው። ያው ላሜራ በበቂ ሁኔታ ሀገራችን ውስጥ አለ።
ማሽኑ አሁን ትልቅ ነው ሲታይና ሰፊ ቦታ የሚፈልግ ይመስላል። ምናልባት አሁን ሰዎች ይህንን ቢዝነስ መቀላቀል ቢፈልጉ በዚህ ሙያ ላይ የተሰማሩ መሆን አለባቸው ወይስ ደግሞ የተወሰነ ስልጠና ወስደው ወደዚህ ስራ መሰማራት ይችላሉ የሚለውን ብታብራራልኝ።
የግድ ከዚህ ሙያ ጋር የተያያዙ መሆን የለባቸውም። እውነት ለመናገር ያን ያክል ውስብስብ የሆነ ነገር የለውም። Training ኡም አለው። ያው ማሽን ከኛ ሲወስዱ በ training ነው፣ ዝም ብለን አንሰጣቸውም። Training ሰጠን ነው የምንሰጣቸው። ከ training ኡም ባለፈ more ዘርፍ ውስጥ ቢሆኑ ይመረጣል። Already ብረታ ብረት ኢንዱስትሪ ውስጥ ያለ ሰው ቢሆን የተሻለ ነው። ነገር ግን ካልሆኑም ችግር የለውም። እዚህ ዘርፍ ውስጥ መግባት ከፈለጉ ምንድነው እኛ recommend የምናደርገው? ያው መጀመሪያ ገበያቸውን ያጥኑ። ማለት ይሄን ነገር ቢወስዱ ገበያ አለን ወይ የለም የሚለውን ካጠኑ በኋላ ገበያ እንዳላቸው እርግጠኛ ከሆኑ ማሽኑን operate ማድረግ፣ ለማሽኑ የሚሆኑ ነገሮችን ማስተካከል ማስነሻውን እኛ እንጨርስላቸዋለን፣ እኛ እንሰራላቸዋለን። ያው ማለት እናስተምራቸዋለን፣ እናሰለጥናቸዋለን። አብሮ አንድ ላይ ከማሽኑ ጋር የምንሰጣቸው ነገር ነው እና background ኣቸው ራሱ ከ engineering እና ከዚህ ከማሽን ጋር የተያያዘ ባይሆን ራሱ ችግር የለውም። ለመረዳት ያን ያክል ውስብስብ የሆነ ማሽን አይደለም። የሆነ አንድ የ10 ደቂቃ ቪዲዮ ራሱ እዚህ ጋር ብንሰራበት ቆንጆ tutorial አድርገን ልንጨርሰው እንችላለን እና ያን ያክል ከባድ ነገር አይደለም።
እንግዲህ ከኋላ የምመለከተው ማሽን የተለያዩ ቅርጾችን መስራት ይችላል። ምናልባት ይህ ላሜራ ቅርጽ አውጥቶ ከተጨረሰ በኋላ፣ ግብአቱ ቅርጽ ከወጣለት በኋላ ምንድን ነው መሆን የሚችለው?
አሁን እዚህ ጋር የምታዩት አሁን ይሄ በር ነው። አሁን ይሄ የበር ዲዛይን ነው። የግቢ በሮች፣ የውጭ በሮች ማለት ነው። ከዛ ባለፈ ግን ምን መሆን ይችላል መሰለሽ? የደረጃ መደገፊያዎች፣ የበረንዳ፣ የመስኮት ዲዛይኖች አልፎ አልፎ፣ ከዛ ደግሞ ፈርኒቸር ግብአት መሆን ይችላል። አንዳንድ ዘመናዊ የሆኑ ፈርኒቸሮች፣ ወንበርና ጠረጴዛዎች በላሜራ ይሰራሉ። በላሜራ የሚሰሩትን ወንበርና ጠረጴዛዎች በዚህም መስራት እንችላለን። ከዛ በኋላ ቀለምና አንዳንድ finishing ስራዎች ተሰርተውላቸው ወደዛ መቀየር ይችላል። ቅድም ደግሞ mention እንዳረኩልሽ ብዙ ነገር መሰራት ይችላል። By the way imagination ሽ ነው limit የሚያደርግሽ። ላሜራን ወደ ምን ልቀይረው ብለሽ ካሰብሽ ወደምትፈልጊው ነገር አስቢያለሽ። ይሄ ማሽን አንደኛ በጣም accurate ነው፣ ሲቆርጥ በጣም precise ነው። Cut ኡም በጣም የሚያምር cut ነው። ይሄ የተበላሸ ነገር ሳይሆን sharp የሆነ cut ስለሆነ ያለው ከውጭ የሚመጡ industrial grade የሆኑ ነገሮችን እንስራ ብንል finishing ኣችን እስካማረ ድረስ መስራት እንችላለን። ቅድም እንደጠቀስኩልሽ አሁን ለምሳሌ የ circuit breaker box ኦች አሉ፣ የእሳት አደጋ box ኦች አሉ አይደል የሚቀመጥባቸው፣ እነሱን እንስራ ካልን በአጠቃላይ በነጮቹ ምን ይሉታል? ይሄ sheet metal manufacturing ይሉታል። የላሜራ manufacturing፣ በላሜራ የሚሰሩ ብዙ ዘርፈ ብዙ የሆኑ ነገሮች አሉ ኢኮኖሚ ውስጥ እና እነዛም ውስጥ ሁሉም ነገር ላይ ለመስራት ይሄ ማሽን ወሳኝ ነው።
ምናልባት አጠቃቀሙና የኃይል ፍጆታውን ብናነሳ ደስ ይለኛል።
ከኃይል ፍጆታው ልጀምርልሽ። እዚህ ጋር የምታየው ማሽን ብዙ power አይወስድም። አጠቃላይ ተደምሮ 3 ኪሎዋት አካባቢ ቢወስድ ነው። ግን three phase ግድ ነው። ይሄን ማሽን ለሚወስድ ሰው three phase የግዴታ ነው። ምክንያቱም እዛ ጋር የምታዩት compressor አለን። Compressor ኡ ወደ 11 12 ኪሎዋት ይፈልጋል። ስለዚህ አጠቃላይ ወደ 15 ኪሎዋት አካባቢ power ይፈልጋል ማሽኑ ማለት ነው። እና አጠቃላይ ሙሉውን ስታረግ እዚህ ጋር ፊት ለፊትሽ የምታየው ማሽን ግን ብዙ power አይወስድም። Power ከሌለ አይታሰብም ባጭሩ። አጠቃቀሙን ደግሞ ያው እንደምታዩ ነው። መጀመሪያ በኮምፒውተር ዲዛይን ይደረጋል። ዲዛይን ያደረግነውን እዚህ ጋር ኮምፒውተር አለው። ለኮምፒውተሩ እንሰጠዋለን። ከዛ ማዘዝ ነው። ላሜራውን ጭነን ማዘዝ ነው። ቅድም ላሜራ ሲጫን አይተሻል ብዬ አስባለሁ።
እንግዲህ ያው ይህንን ስራ ለመስራት እንደገለጽክልኝ ነው ማንኛውም ሰው ስልጠና ከወሰደ በቀላሉ መስራት የሚችለው ነው ብለኸኛል። እና ምናልባት ወደዚህ ቢዝነስ ሰዎች ቢሰማሩ ምን ያህል ውጤታማ መሆን ይችላሉ?
ያው ውጤታማ የሚሆኑት እንደራሳቸው ጥረት ነው ብዬ አምናለሁ። እነሱ ጎበዝ marketer ኦች ከሆኑ፣ በደንብ ገበያ መስራ መምጣት የሚችሉ ከሆነ፣ ማሽኑን ያለ እረፍት ማሰራት ከቻሉ 3 ወር ይበቃቸዋል return on investment ለማግኘት ማሽኑ ያለ እረፍት የሚሰራ ከሆነ። እዚህ ጋር ለመቁረጥ የአገልግሎት ክፍያ አለ። ከዛ ደግሞ ቆርጦ ከወደቀ በኋላ ደግሞ scrap አለ፣ የወደቀው ብረት እሱም scrap ይሸጣል። So multiple የገቢ ምንጭ ነው የሚኖራቸው። ከዛ ደግሞ ራሳቸው ደግሞ ምርት አምርተው ደግሞ የሚሸጡ ከሆነ እሱ ደግሞ አንድ ራሱን የቻለ የገበያ እንትን ነው። So በዚህም በዛም ብለው በሶስት አራት ቦታ የገቢ ምንጭ ስለሚኖራቸው ጎበዝ ከሆኑ ቶሎ ውጤታማ ይሆናሉ ብለን እናምናለን።
ምናልባት ከፋፍለን ማስረዳት ከቻልን ይህንን ማሽን ብቻ በመያዝ ምን አይነት ስራዎችን መስራት ይቻላል? ለምሳሌ አንተ እንዳልከኝ ከሆነ ቆርጦ ብቻ ለሌላ ሰው ማስረከብም ይችላሉ፣ ራሳቸውን መስራትም ይችላሉ እያልከኝ ነበርና ምናልባት ከዛ በተጨማሪ ደግሞ ምን አይነት ስራዎችን እየሰሩ ራሳቸው ውጤታማና ትርፋማ ማድረግ ይችላሉ?
አገልግሎት መስጠት አንደኛው ዘርፍ ነው። ለብረታ ብረት ቤቶች ላሜራ እንዲቆረጥላቸው የሚፈልጉ ብዙ advert ቤቶች አሉ። በየ signboard እንትን light box ምናምን የሚሰሩ ሰዎች አሉ። እነሱም ይሄን አገልግሎት ይፈልጋሉ። ለእነሱ አገልግሎት መስጠት አለ። ከዛ ባለፈ ደግሞ አሁን ከተማው ላይ የምታየው ይሄ በየቦታው ለአዳዲስ light ኦች ምኖች ምኖች ይሰሩ የለ፣ አሁን ይሄ ኮሪደር ልማቱ ጋር በተያያዘ ማለት ነው። So እዛ በየቦታው ሰው አያስተውለውም ነው እንጂ እኛ እናየዋለን።
በየቦታው ይሄ ማሽን የዚህ ማሽን ስራ ውጤቶች እዛ ቦታ ይገባሉ እና ራሳቸውን ውጤታማ ለማድረግ more customer ላይ ነው focus አድርጎ መስራት ያለ፣ marketing ላይ ነው ዋና መሰራት ያለበት ስራ። ከዛ ደግሞ ምርት ማምረት መቻል አለባቸው። በማሽኑ ዲዛይን አድርገው ያው እንዳልኩሽ imagination ሽ ነው፣ የአንቺ creativity ነው የሚወስነው። ማሽኑ ትልቅ አቅም ነው ያለው፣ ግን ዋናው የአንቺ imagination ሽ ጥሩ ከሆነና creative መሆን ከቻልሽ ብዙ የቤት ውስጥ ፈርኒቸሮች አሉ፣ በላሜራ መሰራት የሚችሉ ጠረጴዛዎች፣ ወንበሮች፣ shelf ኦች መሰራት ይችላሉ። እነሱ ሁሉ ብዙ ነገር ነው እዚህ ጋር አውርተን አንጨርሰው።
ስለዚህ ሰው ውጤታማ ለመሆን ራሱን ዝግጁ አድርጎ creative ሆኖ መስራት ይጠበቅበታል።
አዎ።
አሁን ይህኛው ማሽን ከጀርባ የምመለከተው እናንተም ትሰሩበታላችሁ እና ደግሞ ምን ያህል መስራት እንደሚችል አቅሙንም የዛን ያህል ታውቃላችሁና የምታቀርቡት ማሽን ምን ያህል በቀን መስራት ይችላል? ከእናንተ ልምድ አንጻርስ ከኋላ የምንመለከተውም አለ። ከዛ በተጨማሪ ደግሞ ፍጥነት ያላቸውም ሌሎች CNC ማሽኖች ስላሉ ከፍጥነታቸው አኳያ እንዲሁም ደግሞ በቀን የማምረት ሂደታቸውስ ምን ይመስላል?
አሁን እዚህ ከጀርባ የምትመለከቱት ማሽን መለስተኛ የምንለው ነው። ዋጋውም ቀነስ የሚል ነው፣ ረከስ ያለ ነገር ለሚፈልጉ ሰዎች። እዛ ጋር ከጀርባችን ደግሞ more advanced የሆኑ more powerful የሆኑ ማሽኖች አሉ። ይሄኛው ማሽን speed ኡ ዝቅተኛ ነው፣ power ኡ ዝቅተኛ ነው። በቀን እስከ 14 ሰዓት ኦፕሬሽን እስከ 40 ላሜራ ድረስ ይጨርሳል ይሄ ማሽን ማለት ነው። ያው እንደ ዲዛይኑ ይወሰናል። ከባድ ዲዛይን ከመጣ ሊያንስ ይችላል፣ ቀለል ያለ ዲዛይን ደግሞ ሊጨምር ይችላል። ግን በአማካኝ በ16 ሰዓት ኦፕሬሽን እስከ 40 ላሜራ ይጨርሳል ይሄኛው ማለት ነው። እዛ ጋር ደግሞ ከጀርባ ደግሞ የማሳይሽ ማሽኖች ደግሞ እነሱ እሱን በግማሽ ቀን ውስጥ ይጨርሱታል። በ5 ሰዓት ውስጥ ምናምን ይጨርሳሉ 40 ላሜራ። ይሄኛው ዋጋውም ቀነስ ስለሚል performance ኡም ደከም ያለ ነው።
እንግዲህ አሁን እየተመለከትኩት ያለሁት ቀለል ያለ ዲዛይን ነው እና እየሰራ ያለው፣ ምናልባት በአማካኝ ደቂቃውን ማስቀመጥ ብንችል ምን ያህል ደቂቃ ይፈጅበታል ይህንን ሰርቶ ለማጠናቀቅ?
አሁን ይሄ ቀለል ያለ ዲዛይን ነው እንደምታየው፣ ወደ 20 ደቂቃ አካባቢ ይወስድበታል ይሄን ሰርቶ ለመጨረስ። አሁን እንደውም የጨረሰ ነው። ከዚህም ውስብስብ የሆኑ ዲዛይኖች አሉ። እነሱ ሲሆኑ እስከ 40 ደቂቃ ምናምን ይወስድበታል።
ምናልባት አሁን ይሄን ማሽን የሚፈልጉ ሰዎች ማለትም ደግሞ ፍጥነቱ በጣም ያልፈጠነ ወይ ደግሞ መካከለኛ የሚባለውን ይህንን ማሽን የሚፈልጉ ሰዎች ከእናንተ ማግኘት ቢፈልጉ በምን ያህል ካፒታል ማግኘት ይችላሉ?
ይሄ ከጀርባ የምትመለከቱት ማሽን በአዲስም አለ ባገለገለም እናገኝላቸዋለን። Used የሆኑም አሉ እና ያው range ያደርጋል። ግን በአማካኝ ማሽኑ ሳይሆን ዋና cost የሚያደርገን እዛ ጋር የምታዩት compressor ኡ ነው እና በእሱ የተነሳ ከ2.5 እስከ 3.5 ባለው range ብለሽ ያዥ ይሄኛው ማለት ነው። ያው ያገለገለ ሲሆን ይቀንሳል፣ አዲስ ሲሆን ትንሽ ይጨምራል በሚለው ማለት ነው።
እንግዲህ ከዚህ በተጨማሪ ደግሞ ፍጥነት ያለው በተሻለ መልኩ ደግሞ ብዙ ማምረት የሚችል አለ እያልከኝ ነበርና እሱንም ማሽን እንመልከተውና ጥያቄዎቻችን እዛ እንጨርሳለን።
ይቻላል ይቻላል።
እንግዲህ ከኋላችንም የምንመለከተው ሌላኛው CNC ማሽን ነውና ስለዚህ ማሽን ደግሞ የተወሰነ ማብራሪያ ስጠኝ።
እንግዲህ እዚህ ጋር የምታዩት ማሽን ያው ስራቸው አንድ አይነት ነው። ሁለቱም CNC fiber laser machine ይባላሉ። ግን ምንድነው ደረጃቸው ይለያያል። ያንኛው መለስተኛ ደረጃ ነው። ይሄኛው ደግሞ በቃ አንደኛ ደረጃ የሚባሉት ናቸው። እነዚህ የሚጠቀሙት የ motion system ኣቸው servo type ነው። Head ኣቸው ይለያል። Power ኡ ይጨምራል። እዚህ ጋር ውስጥ ሌዘር አለ። እዚህ ውስጥ እዛ ውስጥ ያለው laser power ኣቸው ይጨምራል። Overall speed ኣቸው ይጨምራል። Reliability ያቸው ይጨምራል እና ከዛ በላይ ደግሞ ምንድነው rigidity ያቸውም ይጨምራል። ይሄ ማሽን ሲሰራ ውስጥ ያለው ሻሲ አለው። ልክ እንደ መኪና ውስጡ ሻሲ ተደርጎ ነው የሚሰራው እና ንቅንቅ አይልም። ይሄ vibration ምናምን አይኖረውም እና በዛ የተነሳ ይሄኛው በጣም በፍጥነት መስራት ይችላል ከዛኛው በተሻለ ማለት ነው። ምንድነው ልዩነቱን በቁጥር ስነግርሽ እዛ ጋር 20 ደቂቃ የፈጀው ዲዛይን እዚህ ጋር በ5 ደቂቃ ያልቃል። እዛ ጋር 40 ደቂቃ የፈጀ ዲዛይን እዚህ ጋር በ15 ደቂቃ ያልቃል ማለት ነው። ከዛም በላይ ደግሞ ብዙ feature ኦች አሉ ሶፍትዌር ላይ ደግሞ ስትገቢ፣ ያው እዚህ ላይ በደንብ ማስረዳት ስለማንችል ነው እንጂ የምርም የሆነ እንዴት ነው የሆነ አንድ ሁለት ሶስት አራት step ከፍ ያለ ማሽን ነው ይሄኛው ማሽን ማለት ነው።
ምናልባት ይህ ማሽን የመበላሸት እድል ቢገጥመው መለዋወጫዎች ይገኛሉ ወይ?
አዎ፣ አሁን ምን አለ መሰለሽ፣ ማሽኑ አሁን አዳዲስ የመጡ ማሽኖች ምን ይሆናሉ? Self service አላቸው። አሁን ለምሳሌ እዚህ ጋር የምታያቸው motion system ኦች በየጊዜው lubricate መደረግ አለባቸው፣ ወይም ዘይት እና grease መጠጣት አለባቸው። እሱንም የምታደርጊው አንቺ አይደለሽም። ሶፍትዌር አለው ራሱ፣ አውቶማቲክ ነው።
በየሆነ time interval ኡ እኛ እናስገባለታለን። Okay service time ኤ ነው ስለዚህ ብሎ ራሱ ዘይቱን ያጠጣል። ስለዚህ በተቻለው አቅም ብልሽቶችን ቀድሞ ነው prevent ለማድረግ የሚሞክረው ማሽኑ ራሱ በሶፍትዌር የተገጠመለት ነገር ስላለ። ቅድም ያው ሶፍትዌር ላይ ብዙ ነገር አለው ካልኩሽ መካከል አንዱ ይሄ ነው። ከዛ ባለፈ በ part አንጻር የሚጎል part የለንም። ሊበላሹ የሚችሉ part ኦች ይታወቃሉ። በየጊዜው የሚያልቁ part ኦች አሉ። ያው wear out የሚያደርጉ ማለት ቶሎ ቶሎ የሚያልቁ ቶሎ ቶሎ የሚቀያየሩ part ኦች አሉ። ያው ቶሎ ቶሎ ስልሽ በየቀኑ ሳይሆን በወር አንዴ በ2 ወር አንዴ የሚቀየሩ ነገሮች አሉ። እነሱ already stock አለን። ምንም የማያሳስብ ነገር የለውም። ከዛ ባለፈ maintenance ም አያስቸግረንም እኛው ስለሆነ የምንገጥምላቸው። እና ደግሞ ማሽኑ እንዳልኩ ሶፍትዌሩ በጣም ደስ የሚል ሶፍትዌር ነው። ይነግርሻል የት ጋር ችግር እንዳለ እና ችግሩን ወደ identify አድርገሽ ወዲያው solution መስጠት አያስቸግረንም። Spare part ም አይቸግርም። እና የሆነ ይህን ማሽን የሚገዛ ሰው የሆነ maintenance እንደ አንድ ራስ ምታቱ መቁጠር የለበትም።
ምናልባት ስለ ዋስትናው ብናነሳ ዋስትና ትሰጣላችሁ ወይ? የምትሰጡት ከሆነስ ለምን ያህል ጊዜ ነው ዋስትና የምትሰጡት ለእነዚህ ማሽኖች?
አዎ፣ አሁን ዋስትና ምን አይነት ዋስትና መሰለሽ? ዋስትናውን ፋብሪካው ነው የሚሰጠን። እኛ አስመጪዎች ነን። እኛ የምንሰራው ማሽን ሲሆን እኛ ዋስትና እንሰጣለን። አስመጪዎች ስለሆንን ፋብሪካው ራሱ ዋስትና ይሰጠናል። እሱን ዋስትና ነው ለ customer ኦቻችን የምንሰጠው። ሰው ዋስትና ሲባል የሆነ ከምንም ነገር አያስቀርሽም፣ ግን faulty የሆነ ነገር ካለ replace ይደረጋል። እስከ አንድ አመት ድረስ የሚቆይ ዋስትና አለው። አንድ አመት ሙሉ guaranteed ነው ማሽኑ። ምንም አይነት issue ቢገጥማቸው እኛም እዚሁ ስለሆንን maintain ለማድረግ አንቸገርም። ያው ለ maintenance ም አይቸገሩም። ከዛ ባለፈ ደግሞ critical critical የሆኑ part ኦች አሉ። እነሱ ከተበላሹ ዋስትና ስላለው ወዲያውኑ ከውጭ ይመጣል part ኡ እና ያን ያክልም አሳሳቢ አይደለም ልልሽ ፈልጌ ነው ዋስትና።
ትልቅ ማሽን ነው፣ በኤሌክትሪክም የሚሰራ ነው እና ምናልባት ሰዎች አሁን እዚህ የስራ ዘርፍ ላይ ተሰማርቶ ስራውን እየሰሩ ባሉበት ወቅት ላይ ምናልባት ማድረግ የሚገባቸው ጥንቃቄ ካለ እሱን ጠቆም አድርገን ብናልፍ።
በጥንቃቄ wise እዚህ ማሽን ላይ መጠንቀቅ ያለባቸው ነገር ብዙ ነገር የለም። Already አብዛኛው እንዳልኩ self service ነው። ማሽኑ stabilizer አለው። አብሮት ሲመጣ stabilizer አለው። ያ ማለት power fluctuation ቢመጣ stabilizer ኡ ያስተካክላል። ከኤሌክትሪክ አኳያ የሚቃጠል ነገር አይኖርም። ከዛ በመቀጠል መጠንቀቅ ያለባቸው ያው እነሱ እንዳይጎዱ ነው። ማሽኑ ሲንቀሳቀስ በጣም ፈጣን ስለሆነ ሰው በአካባቢ ሆኖ እንዳይጎዱ። ከዛ ባለፈ ይሄ አጠቃቀም ነው። በአጠቃቀም ችግር ምክንያት ችግር እንዳይመጣ ጫፍ ላይ nozzle ኦች አሉ፣ ጫፍ ላይ የሆኑ የሚቀያየሩ part ኦች አሉ። እነሱ ጋር ሲቀይሩ ጥርሱ እንዳይበላባቸው እንዴት ነው minor minor የሆኑ ነገሮች ናቸው። Already ትንሽ technician የሆነ ሰው በቀላሉ avoid የሚያደርጋቸው ነገሮች ናቸው። ከዛ ባለፈ ማሽኑ ላይ ያሉ ነገሮች አሉ። በየጊዜው መስተካከል ያለባቸው መጸዳት ያለባቸው ነገሮች፣ በየጊዜው service መደረግ ያለበት ነገር አለ። እሱን እስካማንትን እስካሉ ድረስ ከባድ ጥንቃቄ የሆነ እንዴት ነው እንዳይሰበር እንደ ብርጭቆ የምትንከባከቢው አይነት ማሽን አይደለም።
ምናልባት ይህ ማሽን ምን ያህል ብር ወይም ደግሞ ምን ያህል ካፒታል ያስፈልጋል ሰው በዚህኛው ማሽን ብቻ ወደ ቢዝነስ ለመግባት? በዛውም ደግሞ አያይዘክ ትርፉን ማንሳት ከቻለን ትርፉን ብታነሳልኝ።
እነዚህኞቹ ማሽኖች ትንሽ ዋጋቸው ከፍ ይላል። ከ6 እስከ 6 ከ6.5 ጀምሮ ይጨምራሉ። ያው ገደብ የለውም ወደ ላይ፣ ምክንያቱም power እየጨመርን ነው የምንሄደው። አሁን እንደዛ ምልሽ ባለ 1 ኪሎዋት አለ፣ ባለ 1.5 አለ፣ 2 ኪሎዋት አለ፣ 3 ኪሎዋት። ኪሎዋት ምልሽ የ power consumption ኑ ሳይሆን ይሄ የሚቆርጥበት ሌዘሩ ማለት ነው። Power ኡ በጨመረ ቁጥር ፍጥነቱ ይጨምራል። ያ ማለት ቶሎ ይጨርሳል። እና ደግሞ power ኡ በጨመረ ቁጥር የሚቆርጠውን thickness ም ትጨምሪያለሽ። አሁን ቅድም ያየነው ማሽን እስከ 3 ሚሊ ድረስ ነው የሚቆርጠው። 3 ሚሊ thickness ድረስ ነው የሚቆርጠው። ከዛ 4 ሚሊም ይቆርጣል፣ ግን ይቸገራል 4 ሚሊ። በእነዚህኞቹ ግን ስትሄጂ እስከ 20 ሚሊ ድረስ ይቆርጣሉ። እነዚህ በጣም ወፋፍራም plate ኦችን መቁረጥ ይችላል። አንዳንድ የወፋፍራም plate ስራዎች ስላሉ ማለት ነው። እንደዚህ ማሽነሪ የሚሰሩ ሰዎች ጋር ምናምን ኢንዱስትሪ ጋር ብዙ ኢንዱስትሪዎች ላይ ወፋፍራም የሆኑ ብረቶችን የመቁረጥ ስራ ስላለ ማለት ነው። እነዚህ ጋር የምታያቸው ማሽኖች 3 ኪሎዋት ናቸው። በደንብ አድርጎ መቁረጥ ይችላሉ ወፋፍራም plate። ስለዚህ ትርፉ እንዳልኩሽ ነው። ወጥሮ የሚሰራ ሰው ይሄ በዚህ ማሽን 6-7 ሚሊዮን ቢያወጣበትም ያለ እረፍት ካሰራው፣ በደንብ marketing ጎበዝ ሆኖ በደንብ ገበያ ፈልጎ በደንብ ካሰራው ይሄን ማሽን 3 ወር 4 ወር ጊዜ ውስጥ መመለስ ይችላል እሱን ብር።
ቅድም እንዳሳየሁሽ ከአገልግሎት ክፍያ ያለው ገቢ ምንጭ አንደኛው እሱ ነው። ከ scrap አለው። ከዛ ደግሞ ራሳቸው product እያመረቱ ማውጣት ደግሞ አለ። ከዛ በኋላ ደግሞ እኔ ራሱ አሁን መግለጽ የማልችለው እነሱ ደግሞ አስበውም creative ሆነውም ሊያመጡ የሚችሉበት የገቢ ምንጭ ሊኖር ስለሚችል እንዲያው ትርፉ የሚወሰነው በእነሱ ነው። ያው በአገልግሎት በውድቅዳቂው ውድቅዳቂውንም ደግሞ ወደ ሆነ ነገር መቀየር፣ ዝም ብሎ አለመጣልም ሊሆን ይችላል። ብዙ ነው ልልሽ የፈለኩት ነገር ያው እሱን ነው።
ምናልባት አሁን የችኛዋን እናንተም በዚሁ የስራ ዘርፍ ላይ ስለምትገኙ በቁጥር ማስቀመጥ ብንችልና ትርፉን መግለጽ ብንችል በወር ይሄን ያህል ማግኘት ይችላሉ የምትለው ካለ በ average አስቀምጠነው ብናልፍ።
ሙሉ ማሽኑ operate ካደረገ፣ አሁን የኛ ማሽን ሙሉ ሁሌም operate አያደርግም። በአማካኝ ነው ልነግርሽ የምችለው። በአማካኝ ስነግርሽ በወር እስከ ከ100 እስከ መቶ ምናምን 50 ሺህ ብር ድረስ profit ያስገባል። አሁን ላይ ያው ግን ሁሌም ስራ የለውም፣ ብዙ ሰዓት አርፎ ቁጭ ይላል። እሱ የኛ ድክመት ስለሆነ ነው። ሰው ግን ይሄ ማሽን የሚገዛ ሰው ግን በደንብ ጎብዞ ግን ከሰራ በወር እስከ 1 ሚሊዮን ብር ድረስ ይገኛል። በትንሹ ማለት ነው። ከምናያቸው ነው፣ ማሽን ወስደው ከምናያቸው ሰዎች ነው እሱን የምነግርሽ። በወር እስከ 1 ሚሊዮን ብር ትርፍ ድረስ ይገኛል። ያው እሱን ምልሽ ግን ከአንድ ስራ ብቻ ሳይሆን የሁሉም ነገር ተደምሮ ማለት ነው።
ብዙ የሆነ ማብራሪያዎችን ሰጥተኸኛል። እኔም ብሆን ስለ CNC laser ማሽን ማላቃቸውም ብዙ እውቀቶችን ጨምረልኛል። ለሱ እጅግ አድርጌ አመሰግናለሁ። ምናልባት ደግሞ እነዚህን ማሽኖች የሚፈልጉ ሰዎች እናንተን በምን አይነት መልኩ ነው ማግኘት የሚችሉት? አድራሻና ስልክ ቁጥር ብትጠቁምልኝ።
ያው እንግዲህ እኛ ማግኘት የሚፈልጉ ሰዎች ስልክ ቁጥራችን አለ፣ 0911 87 60 09 ብለው ይደውሉልን። ወይም ደግሞ አድራሻችን ቤተል ወይራ ሰፈር አካባቢ ነው። እዛ አካባቢ ብቅ ብለው ወርክሾፓችንን መጥተው ማየት ይችላሉ። ያለውን ነገርም discuss ማድረግ እንችላለን።
ወደዚህ የስራ ዘርፍ መሰማራት ለሚፈልጉ ወይም ደግሞ ቢዝነስ ውስጥ መግባት ለሚፈልጉ ሰዎች ማለት የምትፈልገው ነገር ካለ እድሉን ልስጥ።
ያው ጎበዝ ሆናችሁ እስከሰራችሁ ድረስ ምንድን ነው፣ the sky the limit ነው የሚሉት ፈረንጆቹ። ያው ሰማዩ ነው መጨረሻቸው። እነሱ ብቻ ጎበዝ ሆኖ በርተው ከሰሩ ማሽኑ እንትን አያረጋቸውም። በጣም ብዙ ቦታ ደርሳቸዋል ልልሽ ፈልጌ ነው። እሱን ነው ማለት የምፈልግ። Thank you።
አመሰግናለሁ እኔም ስለሰጠኸኝ ጊዜና ማብራሪያ።
አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ ከኋላ የምትመለከቱትን CNC laser ማሽንን በምን አይነት መልኩ ነው የሚሰራው፣ ካፒታሉ ምን ያህል ነው፣ እንዲሁም ደግሞ በዚህ ማሽን ተጠቅማችሁ ቢዝነስ መጀመር ለምትፈልጉ ትርፉ ምን ያህል ነው የሚሉትን ጠቅለል ያሉ መረጃዎችን አጋርተናችሁ ነበረ። ይህንን ማሽን የምትፈልጉ ተመልካቾቻችን ከስር በምናስቀምጠው አድራሻ እንዲሁም ስልክ ቁጥር በመደወል እነዚህን ማሽኖች መግዛትና ወደ ቢዝነሱ መቀላቀል ትችላላችሁ። ስለነበረን ጊዜ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።